ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችን ተጀምሯል። ዘወትር ረቡዕ በቀጥታ ስርጭት እንግዲህ ሁሌም ሳንቆራረጥ ወደ እናንተ የምናደርሰው የፋና ጤና ፕሮግራማችን እናንተ ውድ ተመልካቾቻችን ቤታችሁ በመሆን ብቻ የትም ሳትሄዱ ምርጫችሁን ፋና ቴሌቪዥን ስላደረጋችሁ ብቻ የተለያዩ የጤና ነክ ርዕሰ ጉዳዮችን ስለምናነሳ ለእናንተም ለቤተሰቦቻችሁ መረጃ የምታገኙበት ፕሮግራም ነው። እንግዲህ መረጃ ከጉዳት ይታደጋል እንላለን ሁሌም፣ ለቅድመ ጥንቃቄም እንዲሁ በጣም ወሳኝ ነውና ዛሬም አብራችሁን እንድትሆኑ በአክብሮት እንጋብዛለን። ዘቢባ ሁሴን ከቀጥታ ስርጭት ባልደረቦች ጋር አብሬ ቆይታ አደርጋለሁ። 8222 ለእናንተ ተዘጋጅቷል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንግዲህ በምናነሳው ርዕሰ ጉዳይ ወደኛ ብትልኩ እዚሁ ፈጣን ምላሽ የምታገኙ ነው የሚሆነው። ዛሬ ለመወያያነት የያዝነው ርዕሰ ጉዳይ የፓርኪንሰን ህመም ነው። እንግዲህ ለጆሯችን በጣም አዲስ ነው፣ ለብዙዎቻችን እንግዳ ነው። ስለዚህ ዛሬ እንግዲህ እንግዳ ጋብዘን ፓርኪንሰን ምን አይነት ህመም ነው፣ እንደው ይታከማሉ ወይ፣ ይድናሉ ወይስ ምን አይነት ምልክቶችን ያሳያል፣ መከላከያ መንገዶችስ እንዴት ያሉ ናቸው፣ ቀድመን መከላከል እንችላለን፣ ከዛ በኋላስ ምን አይነት treatment አለው የሚለውን ጉዳይ ልናወራ ነው። አብራችሁ እንድትሆኑ ጋብዛለሁ። ቀጥታ ወደ እንግዶቼ ወስዳችኋለሁ። እንግዶቼ ከኔ በመቀጠል ዶክተር ሰኢድ አሊ በአዲስ አበባ ዩኒቨርሲቲ በነርቭ ትምህርት ክፍል ተባባሪ ፕሮፌሰር ናቸው። ከዛ በመቀጠል ዘሪሁን ኃይሉ የፓርኪንሰን ህሙማን ማህበር የህዝብ ግንኙነት ባለሙያ ነው። ሁለታችሁም እንግዲህ ሁሌም እንደምንለው ስንጠራችሁ በጣም ፈቃደኛ ሆናችሁ ማህበረሰቡ መረጃ ማግኘት አለበት ስትሉ በጣም ደስ እያላችሁ ስለምትመጡ እጅግ አድርገን ነው የምናመሰግነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ሲል ለመጥቀስ እየሞከርኩኝ ነው፣ ፓርኪንሰን ስለሚባል ህመም ነው ዛሬ የምናወራው። ለመሆኑ ፓርኪንሰን ምን አይነት በሽታ ነው? ምን አይነት ህመም ነው? ከዚህ እንጀምር ዶክተር።
እሺ፣ አመሰግናለሁ ስለጋበዛችሁኝ። የፓርኪንሰን ህመም neurodegenerative disorders ተብሎ ከሚታወቁት የ transmitter ወይንም ደግሞ ቅመም እጥረት ምክንያት ነው የሚከሰተው። ያ በምን እንደሚከሰት ብዙ ግልጽ አይደለም። ነገር ግን የፓርኪንሰን ህመም እድሜያቸው በገፉ የማህበረሰቡ ክፍሎች ላይ የሚከሰት የነርቭ ህመም ነው።
Word ኡ በራሱ ፓርኪንሰን ምን ማለት ነው?
ፓርኪንሰንስ ይህንን ህመም አንድ እንግሊዛዊ ሐኪም ሰዎች በጎዳና በሚመላለሱበት ጊዜ ያስተውሉና ያንን ይሰንዱታል፣ በጽሁፍ ማለት ነው። ሰንደው ካስተካከሉ በኋላ ለንባብ ሲያበቁት ይሄ ህመም አሁን በህመም በሕክምና ከተጠናው ብዙ የተለየ ባለመሆኑ ለእሳቸው እውቅና ለመስጠት ፓርኪንሰንስ ተብሎ ተሰይሟል ማለት ነው።
የመጀመሪያው ታማሚ ናቸው።
ታማሚ ሳይሆኑ ይህን ህመም የገለጹት ናቸው።
ያገኙት
Describe እንደማድረግ ማለት ነው። አይተው በትክክል የህመሙን ምልክቶች ጎዳና ላይ ቁጭ ብለው፣ ሻይ ቤት ቁጭ ብለው ሰዎች በሚንቀሳቀሱበት ጊዜ አይተው እነዚህ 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 ምልክቶች አሏቸው እና መጀመሪያ እሳቸው የጻፉት ጽሁፍ shaking palsy የሚባል ነው። የአንቀጥቅጥ በሽታ ወይ ደዌ እንደማለት ነው እና shaking palsy በሚል ነበረ ለጽሁፍ የበቃው የቀረበው እና አንድ 200 ዓመት ይሆኗል ይሄ ነገር በጽሁፍ ከተገለጸ ከታወቀ ማለት ነው።
የቀረበው።
እና በኋላ ላይ እውቅና ለመስጠት ይህን ህመም shaking palsy ከማለት Parkinson's disease በማለት ስያሜ ወደ እሳቸው ስም እንዲሆን ተደርጓል ማለት ነው።
በጣም ቆንጆ። እንደው የፓርኪንሰን ህመም በስፋት የሚከሰት በሽታ ነው ማለት እንችላለን በዓለም አቀፍ ደረጃ እንዲሁም በሀገራችን ብናመጣው ዘሪሁን?
እኛ እንግዲህ እንደ ማህበር ድርጅታችን ውስጥ ያለውን ቁጥር በመግለጽ ምን አይነት ሁኔታ ላይ ነው ያለውን የሚለውን ነገር መገመት የምንችልበት ወይም ደግሞ ዶክተር ከሚያጋጥሙት ተነስቶ የሚለን ነገር ይኖራል። እኛ ግን እንደ ማህበር በአዲስ አበባ ውስጥ ብቻ ከ1200 በላይ የፓርኪንሰን ታማሚዎች አሉን። ይሄ data የሚያሳየው አዲስ አበባ ውስጥ ብቻ ነው። በተለይም ደግሞ ይሄ በ prevalence data ወይም ይሄ በሽታው ስርጭት መጠን በግልጽ አይታወቅም እስካሁን። እኛ ሀገር ላይ የቆየ data ነው የምንጠቀመው። Almost ወደ 30 ዓመት ገደማ አካባቢ የሆነውን data ነው የምንጠቀመው። እኛ ግን እንደ ድርጅት ምንድነው የምናደርገው? ከሆስፒታሎች ነው data የምንወስደው። በተለይም ከጥቁር አንበሳ፣ ከጳውሎስ፣ ዘውዲቱና የካቲት ሆስፒታሎች በምንወስደው data አማካኝነት በየጊዜው ቁጥሩ እየጨመረ ነው የመጣው። አሁን በተለይ ባለፉት 2 ዓመታቶች ላይ አሁን መጀመሪያ ዓመቱን ስንጀምር ይዘናቸው የያዝነው ቁጥርና ከዛ በኋላ በጊዜ ሂደት ቁጥሩ በጣም በከፍተኛ ሁኔታ እየጨመረ ነው የመጣው ማለት ነው።
ስለዚህ እንደ ሀገር አሁን እየተስፋፋ ነው ከትላንት ዛሬ።
አሁን የሆስፒታሉ ሪፖርቶች እና እኛ ጋር የሚመጣው data እንደሚያሳየው ቁጥሩ እየጨመረ እንደሆነ በደንብ ያሳያል። ምናልባት ግን ይሄ የፓርኪንሰን ላይ ያለው ግንዛቤው እየጨመረ ሲመጣ በህሙማኖች ራሳቸውን ከዚህ ከደበቁበት ወይም ደግሞ ከማህበረሰቡ ተገለው ከተቀመጡበት የመውጣት ነገር፣ ሕክምናው neurologist ኦች ቁጥራቸው እየጨመረ እየመጣ ነው። ሚዲያዎች በደንብ ለጉዳዩ ትኩረት እየሰጡ ስለመጡ እንደዚህ አይነት ምልክት ያለበት ሰው ወደ ሆስፒታል የመሄድ እንትኑ rate ኡ እየጨመረ መጣ። ስለዚህ አሁን ያለው ቁጥር እየጨመረ ነው የሚለውን ነገር መናገር የሚያስችል ደረጃ ላይ ነው ያለው።
ምናልባት ዶክተር እዚህ ላይ የምትጨምርልኝ ነገር?
Okay፣ እሺ። አቶ ዘሪሁንን አመሰግናለሁ ያው ለሰጡን ማብራሪያ። ከፓርኪንሰን ህሙማን ማህበር ነው እሳቸው ያላቸውን experience የገለጹልን። ነገር ግን አሁን በዓለም አቀፍ ደረጃ ስናየው ይሄ ህመም የእድሜ ባለጸጎች ቁጥር እየጨመረ ነው፣ በዓለም አቀፍ ደረጃ ማለት ነው። ምናልባት ያው አንቺም እንደምታውቂው አንዳንድ አሁን ያደጉ አገሮች በሚባሉት የወሊድ ምጣኔው በጣም እያነሰ፣ ሰዎች ደግሞ ባለው የኢኮኖሚ የጤና ግብአቶች ምክንያት፣ ጦርነቶች አለመኖር ምክንያት ሰዎች ረጅም እድሜ ለመኖር ታድለዋል።
አዎ።
ስለዚህ አሁን ይሄ ህመም እድሜያቸው በገፉ ሰዎች በጣም በስፋት የሚታይ ነው ማለት ነው። ለምሳሌ 60 ዓመትና ከዛ በላይ በሆኑ አረጋውያን ላይ እስከ 10% በሚሆን ደረጃ ሊከሰት ይችላል ማለት ነው። ስለዚህ አሁን ዓለም ወዴት ነው እየሄደች ያለችው ስትይ ባደጉትም በማደግ ላይ ባሉት ሀገሮችም የአረጋውያን ቁጥር እየጨመረ ነው። ኢትዮጵያም ከዚህ የተለየች ብዙ አይደለችም። ምክንያቱም የእድሜ ጣሪያው አሁን ላይ ወደ 67 ዓመት አካባቢ ነው። አንድ ኢትዮጵያዊ 60 ዓመት ሆኖት ምን ያክል ይኖራል ተብሎ ሲተነበይ 18 ዓመት ተጨማሪ ዓመት የመኖር እድል አለው ነው አሁን ላይ ያለን data የሚያሳየው። ስለዚህ ይሄ የፓርኪንሰን ህመም እድሜያቸው በገፋ ሰዎች ላይ ወደፊት የሚከሰት ነው። የወሊድ ምጣኔውም እንደ ሌሎች የዓለማችን ክፍሎች እየቀነሰ እየቀነሰ የሚሄድ አይነት በመሆኑ ይሄ አረጋውያን ላይ የሚከሰቱ የነርቭ ህመሞች፣ ሌሎች ተላላፊ ያልሆኑ ህመሞችም ይጨምራሉ። ለምሳሌ እንደ ስትሮክ አይነት፣ dementia የሚባለው የነርቭ ህመም አይነት ምጣኔው ይጨምራል። ስለዚህ ለዚህ ምናልባት በፖሊሲም ደረጃ ማህበረሰቡን በማንቃትም ደረጃ በደንብ ሊታወቅ ወይንም ሊሰራበት ይገባል።
መልካም። ምናልባት ዘሪሁን እናንተ ያው ማህበር ውስጥ ነው ያለው፣ እናንተ ማህበር ውስጥ ከ1200 አካባቢ ሰዎች አሁን እንዳሉ ከአዲስ አበባ ብቻ ነግረህን ነበር።
200 በላይ።
ምናልባት እነዚህ ሰዎች ከእድሜ አኳያ አብዛኞቹ እንደው ከ60 ዓመት ናቸው ወይስ ከዛ በታች በማህበር ውስጥ የታቀፉ ሰዎች ይኖሩ ይሆን?
እንግዲህ ያው ዶክተር እንደጠቀሰው የበሽታው ባህሪ በራሱ ከፍተኛውን ቁጥር የሚይዘው ከ60 ዓመት በላይ ያሉ አረጋውያንን ነው። እኛም ጋር ስብጥሩ እንደዛ ነው የሚያሳየው። አሁን ከነዚህ ከ1200 በላይ ህሙማኖች ውስጥ ከፍተኛውን ቁጥር የሚይዙት ከ60 ዓመት በላይ ያሉ አረጋውያኖች ናቸው። ያ ማለት ግን ወጣቶች የሉም ማለት አይደለም። 27 እድሜ ላይ ያለ ታማሚ አለ፣ 30 ውስጥ ያሉ አሉ፣ 40 ውስጥ ያሉ አሉ። እና የኛ ጋር ያሉ patient ኦች በግልጽ የሚያሳየው ነገር ምንድነው? ከፍተኛውን ቁጥር የሚይዘው አረጋውያኖች እና ወንዶች ናቸው።
አረጋውያን።
ከፍተኛውን ቁጥር የሚይዘው ያሉት።
በጣም ቆንጆ። ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችን ነው እየተከታተላችሁ የምትገኙት። 8222 ለእናንተ ተዘጋጅቷል። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ዛሬ የፓርኪንሰን ህመም ላይ ነው ቆይታ እያደረግን ያለ ነው። የፓርኪንሰን ህመም ምን አይነት ህመም ነው? እንደው በምን ይከሰታል? ማንን ያጠቃል? ደግሞ ይበልጥ ተጋላጭ የሆኑ ሰዎች እነማን ናቸው እያለን ያለ ነው። ምናልባት እዚህ ላይ ልታነሱ የምትፈልጓቸው ሀሳቦች ካሉ በ8222 ብትልኩልን።
እኛ እዚሁ ምላሽ እንድታገኙ የምናደርግ ነው የሚሆነው። ዶክተር ሰኢድ ወደ አንተ ልምጣና ለፓርኪንሰን ህመም እንግዲህ አረጋውያንን የሚያጠቃ ህመም ነው ብለናል በብዛት። ከዛ ውጭ ግን ቀደም ሲል ዘሪሁን እየነገረን እንዳለው 27 የ30 የዛም አመት ሰዎችም አሉ እያለን ነውና ስለዚህ አዛውንትን ብቻ አረጋውያንን ብቻ የሚያጠቃ ህመም ነው ማለት እንችላለን ከዚህ ተነስተን?
አይደለም። የፓርኪንሰን ህመም በሶስት አይነቶች ሊገለጽ ይችላል። ይሄ አሁን እንደተባለው በብዛት የእድሜ ባለጸጋዎች ላይ ከ60 ዓመት በላይ ያላቸው፣ በወጣትነት የሚባልም አለ። ያ ማለት እድሜያቸው ከ50 ዓመት በታች በሆኑ፣ አንዳንድ መዛግብት ደግሞ 45 40ም የሚያደርጉት አሉ። ግን አሁን ላይ የ Movement Disorder Society የተስማማበት young onset የሚባለው ከ50 እድሜያቸው ከ50 ዓመት በታች የሆኑ፣ ከዛ ማለፍ ሲል ደግሞ early onset የሚባል አለ። እድሜያቸው ከ20 ዓመት በታች ሆነው ይህ ህመም ለዚህ ህመም ምልክቶቹን የሚያሳዩ ሰዎች አሉ ማለት ነው። ነገር ግን የአንበሳውን ድርሻ የሚወስደው ነው የሚባለው። እንደዛ በዛ ደረጃ ስታዩ የእድሜ ባለጸጎች ላይ በዝቶ የሚታይ አይነት ህመም ነው።
እንደው ስለ ፓርኪንሰን ህመም ያለን ግንዛቤ እንደው ምን ያህል ነው? እንዴት ያለ ነው? እንደ ሀገር ስንመጣ ግንዛቤው አለን ወይ በደንብ?
እኛ እንደውም ዋነኛ ከምንሰራቸው ስራዎች ውስጥ አንደኛው የግንዛቤ ፈጠራ ነው። አሁን በስፋት የምናደርጋቸው እንቅስቃሴዎች ውስጥ ዋነኛው እሱ ነው እና ያን እንድናደርግ የሚያደረገን ምክንያት ምንድን ነው? በህመሙ ላይ ያለ ከፍተኛ ግንዛቤ ክፍተት አለ። ለምሳሌ ህሙማኖቹ ላይ ከሚታየው ምልክቶች በመነሳት ማህበረሰብ ውስጥ እነዚህ የመገለል ነገር አለ ይደርስባቸዋል ህሙማኖቹ። አብዛኞቹ ደግሞ ይሄ እንደ እርግማን አይነት ነገር፣ ድመት መግደል፣ በሐሰት መመስከር ምናምን የሚሉ አይነት ነገሮችን ይሰጡና እነሱም አይወጡም። በተለይ ማህበራዊ መስተጋብራችን የኛ በጣም ጠንካራ ነው እንደሚታወቀውና እዛ ላይ መሳተፍ እድላቸውን በጣም ጠባብ ነው የሚሆነው እነዚህ ህሙማኖች ማለት ነው። ለምሳሌ ድግስ ተጠርተው ሰርግ ቤት ሄደው ምግብ ሲያነሱ እጃቸው ሲንቀጠቀጥ ምግቡ የመፍሰስ ነገር ይኖረዋል እና ያ ነገር ተደማምሮ ከዛ ማህበረሰቡ የሰጠው ከፍተኛ የሆነ እነዚህ አይነት ቅድም የጠቀስኳቸው አይነት ነገሮች ስላሉ ህሙማኖቹ still የመገለል ነገር አለ እና ምናልባት የኛ ድርጅትም መስራቿ ወይዘሮ ክብራ ከበደ ትባላለች እና በጣም ከፍተኛ መገለል ነበር የደረሰባት በሰዓቱ ማለት ነው። ከዛም ተነስታ ነው ድርጅቱን ለመመስረት የበቃችው እና እንደ ሀገር ያለው ግንዛቤ አሁን በጣም ከፍተኛ መሻሻል አለ። ነገር ግን still ክፍተቱ በጣም ከፍተኛ ነው።
አዎ፣ እኛም እንግዲህ ባለታሪኮችን በእናንተ ማዕከል ተገኝተን ጠይቀናቸው ነበር እንደው ያለውን ሁኔታ። እሱን ፕሮግራም ተከታትለን ተመልሰን እንምጣ። ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ላይ ነው ያላችሁት። ዛሬ ስለ ፓርኪንሰን ህመም እየተወያየን ያለ ነው። አሁን ደግሞ አንድ አጭር production አለን። እሱን ተከታትላችሁ ተመልሰን እንገናኛለን። አብረን ነው።
እሸቱ ታዬ ይባላሉ። የ78 ዓመት አዛውንት እና የ11 ልጆች አባት ናቸው። የፓርኪንሰን በሽታ የዛሬ 7 ዓመት አካባቢ በሽታው ሲጀምራቸው የነበረውን ሁኔታ እንዲህ ያስታውሳሉ።
ሰባተኛ ዓመት ይዣለሁ። ስራ ላይ ሆኜ ነው። በቃ ቀስ በቀስ የእሱ ነርቭ በሽታ መሆኑን አላወቅኩም። ስለዚህ እየሰራሁ ያለው አንድ ዓመት ከቆየ በኋላ ስራን መስራት አልቻልኩም። ድርጅቱ አሁን ስንብት ደብዳቤ ሰጡኝ። በቃ ወጥቼ ሕክምና አለ በቦታው ባስጠይቅ በጣም ተቸገርኩ፣ አጥቼ ነበረ። አሁን ስጀምር እጄና ቀኝ እጄና ቀኝ ጎኔን ጀርባዬን እግሬን ጀመረ። ስለዚህ መነሻ ከግራ እጅ ነው። በዚህ ነው። ከዛ በኋላ ሙሉ በሙሉ
ክፍሌ ይባላል። የ47 ዓመት ዕድሜ ጎልማሳ ሲሆን የአምስት ልጆችም አባት ነው። ሙሉጌታ የፓርኪንሰን በሽታው ሲጀምረው የዛሬ 11 ዓመት የግራ እጁ ላይ የመንቀጥቀጥ ምልክቶችን በማየት ነበር።
በሽታዬን ሲጀምረኝ ለመጀመሪያ ጊዜ በግራ እጄ፣ ይቺ ግራ እጄ ነበረች። ጥቅምት ወር 2006 ጥቅምት ወር አካባቢ ምልክቱን አየሁት ማለት ነው። ከዛን በጊዜ ሂደት ደግሞ ወደ ሁለተኛው እጄ ተሸጋገረ።
ምንም አይነት ይህን ብዬ የማስታውሰው ነገር የለም። በአጋጣሚ ብቻ ጠዋት ስነሳ ግራ እጄ የሆነ የመንቀጥቀጥ እችኛዋን እንትን ማለት ነገር አየኋት። ከዛም በዛው ሕክምና ሞከርኩኝ፣ ጸበልም አልኩኝ፣ ብዙ ነገር እንትን ያልሞከርኩት ነገር የለም። ከዛን በቃ ወደዚህ ድርጅት ደግሞ ሰዎች መሩኝና በኋላ ከሕክምናም ከጸበልም በኋላ ወደዚህ ድርጅት መጣሁኝና እንደኔም አይነት ሌሎች ሰዎች እንዳሉ እንትን ማለት ስችል በቃ እንትን።
አቶ ሙዘሚክ ሀሰን ደግሞ በፓርኪንሰን በሽታ መያዛቸውን ያወቁት ወደ ሕክምና በሄዱበት ወቅት መሆኑን አጫውተውናል።
ማንቀጥቀጥ ትንሽ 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 በትንሹ ጀመረ። በቃ ሐኪም ቤት በፊትም እየተመላለሱ ነበረ። ዶክተሩ ሳማክሮ ወደ ነርቭ ሐኪም ላከኝ። እዛ በቃ አይቶ በቃ መድኃኒት አዘዘልኝ።
ይህ የፓርኪንሰን በሽታ እንቅስቃሴን የሚገድብ ማንቀጥቀጥ፣ ግትርነትና ሚዛን ማጣት የሚስተዋልበት በመሆኑ ባለታሪኮቼ በዚህ ህመም ምክንያት ከእንቅስቃሴ በመገደባቸው በቀድሞ ህይወታቸው የተለያዩ ስራዎችን በመስራት ቤተሰቦቻቸውን የሚያስተዳድሩ ቢሆንም አሁን ላይ ግን ይህ ማድረግ ባለመቻላቸው አስቸጋሪ ጊዜዎችን እያሳለፉ ይገኛሉ።
የኔ ልጅ በእርግጥ በጣም አስቸጋሪ ጊዜ ነው ያሳለፍኩት። ስለ እውነቱ ነው። የኔ እድሜ ይስጣቸው። እኔ ግልጹ ነው የምነግራቸው። አንደኛ ይሄ በሽታ በመድኃኒት የሚድን አይደለም፣ መድኃኒቱ ደግሞ አይገኝም እና በዚህም ይሄ ከዛ በኋላ አሁን ክብረ ከበደ አንዳንድ ድጋፍ እየሰጠችኝ ካልሆነ በስተቀር ስራ ከሌለ፣ ስራ የሌለ ሰው ምንም ጠቃሚ ምግብ ካልተበላ እየባሰ ነው የሚሄደው። አሁን እየባሰብኝ እየባሰብኝ።
ለውጥ ሳይሆን ህመሙ የባሰ እንዳይሄድ የሚያደርግ ኪኒኒ ነው። ኪኒኒ የሚወሰድ ነው፣ artificial ኪኒኒ ማለት ነው። ያንንም ማግኘት አልቻልንም። አሁን ደግሞ በቃ ይባስ አሁን ትልቁ ሀሳብ የሆነብኝ ከምንም በላይ ከህመሙም በላይ በቃ መድኃኒቱን አለማግኘት፣ ከቻልኩ ቤት እንዳልቀመጥ የሚል ስጋት በጣም ስጋት አለብኝ። ከኪኒኑ ማጠር ባያሽልም ያው ለጊዜው እንዳይብስ የሚያደርግ መድኃኒትና መንቀሳቀስ እንድትችይ የሚያደርግ የሚያግዝሽ ስለሆነ እንቅስቃሴን እንዳይገታኝ ብዬ እፈራለሁ ከመድኃኒቱ በማጣት። አሁን በግለሰብ እጅ ነው መድኃኒቱ ቢገኝም ከኛ አቅም በላይ ነው። አሁን ገበያ ላይ ያለው ፊዚዮቴራፒ እየተጠራ ነው የምናደርገው የተወሰነ የተወሰነ ጊዜ እንጂ ሁል ጊዜ የማደርገው አይደለም። በቃ ከህመሙ ጋር ብቻ ተስማምተሽ መኖር ነው። በቃ አሁን አምነሽ የሚገል ህመም አይደለም። ከሰው ወደ ሰው የሚተላለፍ ህመም አይደለም። በቃ ራስሽ ላይ በቃ አንቺ ላይ የሚቆም ህመም እስከሆነ ድረስ ወደ ቤተሰቦቼ ይሸጋገራል ምናምን የሚል ስጋት የለኝም። ሌሎችም ሰዎች ወደ ሌሎችም ሰዎች የሚተላለፍ ህመም አይደለም። በእኔው የሚቀር ስለሆነ በቃ እግዚአብሔር እስከፈቀደልኝ ድረስ መኖር እስከቻልኩኝ መድኃኒቱን ባገኝ ተስማምቼ ቤተሰቦቼንም እያገዝኩ በተለይ የሰው እጅ እንዳለ ትልቁ እንትኔ የሰው እጅ እንዳላይ ነው።
ሕክምና የነርቭ መድኃኒት የዘውዲቱ ፍልውሃ እየሄድኩ የወሰድኩ ነበር። ከዛ በኋላ ደግሞ ሲያልቅ ክብረ ከበደ እየጠራችኝ መድኃኒት ትሰጠኝ ነበር። አሁን መድኃኒቱ በጣም ችግር አለ የኔ ልጅ። አሁን እሱን እየወሰድኩ ያለው በቂ ገንዘብ ስለሌለ መድኃኒቱን አጥቼ ነበር። በኋላ ክብረ ከበደ ጋር መጥቼ መድኃኒት ድጋፍ ሰጥታኝ፣ ብር ገንዘብ ሰጥታኝ እሱ እየተጠቀምኩ እየገዛሁ እየተጠቀምኩ ነበር እስካሁን ድረስ። በጣም ይሰማኛል። ለምን ቢባል ቤት አንደኛ ወታደር ነበርኩ፣ ንቃት አለ።
እንደ ዓለም አቀፍ የፓርኪንሰን በሽታ የተስፋፋ እንደሆነ መረጃዎች ቢያሳዩም ህብረተሰቡ ስለ ህመሙ በቂ ግንዛቤ የሌለው በመሆኑ ሙሉጌታ ክፍሌ ከሌሎች በተለየ መልኩ መገለልና የስነ ልቦና ጫና እንደደረሰበትም አውርቶናል።
እንደዚህ ሆኜ ሰርቼ መኖር የምችልበት በቃ ፈጣሪ ቢረዳኝ ግን በቃ እሰራ ነበር። አሁን ከመስራት ወደ አለመስራት እየመጣሁ ነው። በጣም የመጨረሻ ሳላያቸው የሚቀሩኝ የነበሩ ጓደኞቼ እያየኋቸው ሰላም እንድላቸው ስል በቃ ትልቁ ደግሞ tension የሚያደርግሽ እሱ ነው። እኛም ፈልገን ያመጣነው ህመም አይደለም። በምን እንደሚመጣ አይታወቅም፣ ምክንያቱም አይታወቅም። በአቅሜ እንደዚህ ሆኜ እኔ መስራት የምፈልገው
እዚህ በሆንኩ ጊዜ ደግሞ ምናምን አንዳንድ ነገር ምናምን እያዟዟርኩ እሸጥ ነበረ። አሁን ዘንድሮ ስራውም በቃ አልቻልኩም። በቃ ይሄ እንትን በቃ ያዞረኛል። በቃ ሰው በቃ የሆነ ድካም ይሰማኛል። በቃ ስራው አልቻልኩም። እነሱም እንዳትሰራ ብሎኛል ዶክተሮቹ። እኔም ስራው በጣም አስጠላኝ። ከዚህ በፊት ማንኛውም ስራ መስራት ይችል ነበር። አሁን በቃ ምንም ነገር 5 ሊትር ውሃ እንኳን መያዝ በቃ በጣም እንትን ይለኛል። ሰውነቴ በጣም ደክሟል። እንቅስቃሴ ሳረግበት የግራ በተለይ አሁን መጀመሪያ ዋና የያዘኝ ግራዬ ነው። ግራዬ በቃ አሁን ትንሽ እንቅስቃሴ ሳረግበት አሁን እንደዚህ ብዬ እንትን ዕቃ እንትን ለማለት በጣም ይከብደኛል። የቆሰለኝ ይመስለኛል። እና አሁን ይሄ እንቅስቃሴ ሳረግበት ትንሽ ደህና ይመስለኛል።
የፓርኪንሰን ህመም የሰዎቹን እርዳታና ድጋፍ ይፈልጋልና በየትኛውም የህይወት አጋጣሚ እነኚህን ህመምተኞች ብናገኝ እናግዝ፣ እንርዳ፣ እንንከባከብ።
በቃ እንዳትሄጂ በቃ መንገድ ላይ አሁን ሰዎች አንዳንዴ የምታውቂያቸውን ሰዎች ራሱ በፊት የነበራቸው ከአንቺ ጋር የነበራቸው ቅርበት ሰላምታ ናፍቆሽ ሰላም ልትያቸው ስትይ ራሱ አይተው ሲሄዱ በጣም እኔ በጣም እንትን የሚለኝ፣ ምክንያቱም ያው የመጀመሪያ የነበርሽበትን ነገር ቅርበት የሆነ እርዳታ የምትጠይቂያቸው የሆነ ነገር ይመስል የሆነ የእነሱን እገዛ የምትፈልጊ አይነት በቃ የነበረሽ ከእነሱ ጋር ያለምንም በቃ እንደ ድሮ አንቺ የምታስበው የድሮውን ነገር ነው። ያንን እንኳን እንትን ብለሽ ባላየ ሲያልፉሽ ግማሹ ደግሞ ሰላም ይልሽና በቃ ቆም ብሎ እንኳን ሌላ ነገር የምትጠይቂው ነው የሚመስለው ሰው። ያው ግንዛቤ ማጣት እንደሆነ አውቃለሁኝ። ያን ስለምረዳ እንትን አለን ብዙ አይሰማኝም። እና ከበሽታዬ ጋር ተስማምቼ ነው ያለሁት። አሁን ይሄ ህመም ብዙ ሰው ላይ የምታየው ህመም አይደለም። አልፎ አልፎ አሁን ግማሹ ድመት ገላል ይላል። ይሄ በቃ ሁሉም የራሱን ሀሳብ የራሱን ያህል ነው የገባውን ነው ሰው እንትን የሚለው። ግን በጣም የማዝነው ግን እንዲህ አይነት ነው ሰዎች እንደኔ አይነት ሰዎች ሲያገኝ አይ ይርዳ አይደለም በቃ እነሱም ዛሬ በዚህ ህመም ስለተያዙ የሆነ እርዳታ ፈልገው ሳይሆን እቃ እንኳን ስትገዢ ልጠይቂያቸው ስትሄጂ አንዳንድ ሰዎች እግዚአብሔር ይስጥልኝ ይሉሻል ቀድሞ። ምክንያቱም የምትገዣቸው ሳይሆን ምጽዋት የምትለምኛቸው ነው የሚመስላቸው። እኔ ከአንድም ሁለት ሶስት ቦታ እንደዚህ አይነት ነገር አጋጥሞኛል።
እኔ አያጋጥማቸው ቀላል በሽታ አይደለም። የእኔ ልጅ እውነት ነው የምልሽ፣ ቀላል በሽታ ካለበት ካለበት ያፈናቅላል። ከስራ ቆንጆ ስራ ካለ ያፈናቅላል። ኑሮ ቤተሰብ ቤተሰብ ከሌለ የአልጋ ቁራኛ ሆኖ መቅረት ነው። ስለዚህ እኔ በሽታ አያጋጥማቸው ብዬ ነው የማስተላልፈው።
ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ጤና ነው በመከታተል ላይ የምትገኙት። ዘግየት ብላችሁ ቴሌቪዥን የከፈታችሁም የተቀላቀላችሁን ሰዎች ካላችሁ ዛሬ ስለ ፓርኪንሰን ህመም ነው እያወራን ያለ ነው። የፓርኪንሰን ህመም ምን አይነት ህመም ነው፣ እንደ በምን ይመጣል፣ ምን አይነት ምልክቶች አሉት እያለን እየተወያየን ያለ ነው። 8222 ለእናንተ ነው። ከዚህ ሰዓት ጀምሮ እንግዲህ አሁንም ጥያቄ፣ ሀሳብ፣ አስተያየት ካላችሁ ብትልኩልን እዚሁ ምላሽ እንድታገኙ እንግዲህ በዘርፉ ያሉ ባለሙያዎችን ይዣለሁ። አብራችሁን ሁኑ። ተመልሻለሁኝ ዶክተር። እንግዲህ የፓርኪንሰን ህመም መነሻ ምክንያቱን ማንሳት ግድ ነውና ቀደም ሲል ድመት ገድለህ ነው ወይ እጅህ የሚንቀጠቀጠው እየተባልኩኝ የሚል ባለ ታሪክ ሁሉ አይተናል። ምንድን ነው መነሻ ምክንያቱ? በምንድን ነው የመጣው?
መነሻ ምክንያት ግልጽ የሆነ መነሻ ምክንያት የለውም። ማለት በዚህ አይነት ኢንፌክሽን ነው፣ በዚህ አይነት ህመም ምክንያት ነው የሚከሰተው የሚለውን እስካሁን ድረስ በግልጽ አልታወቁም። የተወሰኑት የፓርኪንሰን ህመም መገለጫ ያላቸው ህሙማን ግልጽ የሆነ ምክንያት ሊኖራቸው ይችላል። ለምሳሌ መሐመድ አሊ የሚባለው ቦክሰኛው ብዙ ሰው ያውቀዋል እና እሱ ለምሳሌ ከጭንቅላት ላይ ከደረሱ ተደጋጋሚ ጉዳቶች የተከሰተ ሊሆን እንደሚችል ይታሰባል።
ጉዳቶች
እሱም ቢሆን ብዙ definitive ወይንም ደግሞ የተረጋገጠ ነገር አይደለም። ነገር ግን እነዚህ ፓርኪንሰን ህመም ያላቸው ህሙማን አንድ የሚያደርጋቸው ነገር ምንድን ነው? ህይወታቸው ካለፈ በኋላ አንጎላቸውን እንዲመረመር ፈቃደኞች የሆኑ፣ በተለይ ይሄ ነገር የተለመደው በውጭ ሀገር ነው፣ በእኛ ሀገር የተለመደ አይደለም እና አንጎላቸው በሚመረመርበት ጊዜ ዶፓሚን የሚያመነጩ የነርቭ ሴሎች ወይንም ህዋሶች አሉ። እነዚህ ዶፓሚን የሚያመነጩ የነርቭ ህዋሶች በብዛት base ኣቸው አድርገው የያዙት substantia nigra የሚባል በታችኛው የአንጎል ክፍል የሚገኙ የነርቭ ስብስቦች ናቸው። Nigra የተባለው ያው ቆዳችንን color ጥቁር እንደሚያደርገው እነዚህም ሴሎች ሲታዩ አንጎል በ color ኡ ብዙ ጊዜ ነጣ ያለ ወይንም የጮማነት አይነት color ነው ያለው እና ከዛ ተለይቶ ጠቆር ያለ መልክ ይይዛል እና ይሄ ጤናማ ሲሆን ነው ማለት ነው። ጤናማ ሲሆኑ ነው። ነገር ግን ፓርኪንሰን ህመም ያላቸው ህሙማን ይሄኛው substantia nigra የሚባለው የመገርጣት የመንጣት አይነት ነገር ያሳያል። ይሄ በማይክሮስኮፕም ሲጠና እነዚህ ዶፓሚን የሚያመነጩ ሴሎች በቦታው የሉም፣ ቀስ በቀስ ይሞታሉ ማለት ነው። እና እነዚህ substantia nigra ውስጥ ያሉ ዶፓሚን የሚያመነጩ ሴሎች 80% የሚሆኑት በቁጥር በሚቀንሱ ጊዜ ነው ህመሙ የሚከሰተው።
ይከሰታል።
ለዛ ፓርኪንሰን ህመም መቼ ጀመረ የሚለውን በጣም ከባድ ነው ለማወቅ። ምክንያቱም መቼ እንደጀመረ ቢታወቅ የእነዚህ ዶፓሚን አመንጭ ሴሎች ቁጥራቸው እንዳይመናመን ምን ማድረግ ይቻላል የሚለውንም አብሮ ለመስራት ለመመራመርም እድል ይፈጥር ነበረ።
ማድረግ ይቻል ነበር።
ብዙ ጊዜ ግን ያ ስለማይታወቅ ያው መጨረሻ ላይ ሲታይ እነዚህ ዶፓሚን አመንጪ የሆኑ የነርቭ ሴሎች በቁጥር መመናመን ነው። በምን ምክንያት ነው ቁጥራቸው ሊመናመን የቻለው የሚለው የሆነ በአንድ መስመር ወይ በአንድ አረፍተ ነገር የሚመልስልሽ የጤና ባለሙያ ብዙ ጊዜ ለማግኘት ትቸገሪያለሽ።
መልካም። እንግዲህ ብዙ ጊዜ ከፓርኪንሰን ህመምተኞች ጋር አብረህ የመኖር አጋጣሚ አለህ እና ምን አይነት ምልክቶችን ነው የሚያሳዩት?
እንግዲህ የፓርኪንሰን ህሙማኖች በጣም በሚገርም ሁኔታ የተለያየ ምልክት ነው የሚያሳዩት አብዛኞቹ ማለት ነው። አራት አምስት የፓርኪንሰን ህሙማን ስታይ ምናልባት ሶስት የተለያየ ምልክቶች ልታይባቸው ትችያለሽ። አሁን እኛ ባለን experience ማለት ነው። ለምሳሌ የአንዱ ሰው በጣም እጁ ብቻ ይንቀጠቀጣል። የአንዱ ሰው አንዱ እጁ ብቻ ይንቀጠቀጣል። አንዳንዱ ታማሚዎች ደግሞ ይሄ የንግግር ምላሳቸው ይያዛል። በቃ ምንም የሚናገሩት ነገር በሙሉ ምን እያሉ እንደሆነ ሁሉ ላትረጂ ትችያለሽ። በተለይ በደንብ አሁን እንደዚህ በደንብ ከነሱ ጋር የሚውል ሰው ካልሆነ በስተቀር በቀላሉ ምንድን ነው የሚናገሩት የሚለውን ነገር ለመረዳት ይቸገራል። አንዳንዶቹ ደግሞ ልክ ይሄ እግራቸው እንደ ፕላስቲክ አይነት ነገር መተጣጠፍ ግትር ማለት ወይ የሆነ ቦታ ልጥፍ ይልና ላይነሳ ይችላል ማለት ነው። ከዛ ምናልባት የሆነ ሰው መጥቶ ሊሆን ይችላል አስተካክሎ እንደዚህ እንዲንቀሳቀሱ የሚያደርጋቸው ማለት ነው። እና የመርሳትም ነገር አለባቸው። ለምሳሌ እንደው በጣም ከምንቸገርባቸው ነገራቶች ውስጥ አንደኛው እሱ ነው። ለምሳሌ ህሙማኖቹ ለተለያየ አገልግሎት ወደ ድርጅታችን ይመጡና አስታማሚዎቻቸው ድንገት ዞር ሲሉ ወይ ምናልባት ወደ መጸዳጃ ቤት ይወጣሉ፣ ወይ ስልክ ብቻ አንዲት ነገር አስበው ይወጡና በዛው ይጠፋሉ ማለት ነው። እና ከዛ ባሻገር ደግሞ የመቃዠት በጣም እንደዚህ ቤት ውስጥ ቁጭ ብለው አንዳንዴ አገልግሎት ለመስጠትም የሄዱ ጤና ባለሙያዎች እነሱ ጋር ሲደርሱ አይ ከቤቴ ሊያስወጡኝ ነው የመጡት፣ እንደዚህ ሊሆንብኝ ነው ምናምን የሚሉ ነገሮችን እያሰቡ በጣም የመቃዠት ነገርም እንደዚህ አይነት ነገሮች ይታይባቸዋል። እና እንደ አጠቃላይ ልክ አሁን እኛ ጋር ከምንሰጠው አገልግሎት አንዱ የዚህ የልምድ ልውውጥ ያደርጋሉ። የልምድ ልውውጥ በሚያደርጉበት አጋጣሚ የሚነጋገሩት ነገር ምንድን ነው? እኔ ይሄ ነገር ተቸገርኩኝ ይላል አንደኛው ታማሚ። ለምሳሌ እጄ በጣም ይንቀጠቀጥብኛል ይላል። አንደኛው ደግሞ ልምዱን ሲያጋራ አይ ምናልባት ለሀጭ መዝረብረብ እሱን ነገር መቆጣጠር አቃተኝ ይላል። አንደኛው ደግሞ ይሄ እግሬ አልታዘዘልኝ ይላል። አንደኛው እንቅልፍ እምቢ አለኝ ይላል። አንደኛው ሆዴ ደረቀ ይላል። እና በጣም የተለያየ ምልክት ነው የሚያሳዩት። እና ምናልባት ምንድን ነው መነሻው ወይስ የተለያየበት ምክንያት የሚለው ምናልባት ዶክተር የሚጨምርልን ነገር ካለ ሊጨምርልን ይችላል። ከዛ ባሻገር ግን እንደዚህ ህሙማኖቹ በተለያየ አይነት መንገድ እንግዲህ ሳይንሳዊ ይሁን አይሁን አናቅም፣ በተለያየ መንገድ ምልክታቸውን control ለማድረግ የሚያደርጉት ነገር አለ። አሁን ልምዳቸውን አንዱ patient ለአንደኛው ልምዱን ሲያጋራ ለምሳሌ ለሀጭ መዝረብረብ በጣም አስቸገረኝ ወይም ደግሞ እጄ መንቀጥቀጡን አላቆም አለኝ ብሎ አንዱ patient ሲናገር አንደኛው እነዚህን የመሳሰሉ ቴክኒኮችን እንደዚህ አይነት ዘዴዎችን ተጠቅሜ ትንሽ control ለማድረግ ሞክሬያለሁ ሲል ከዛ የኛው patient ይሞክረዋል ያንን ነገር፣ ቀጣይ ደግሞ መጥቶ ለሌላኛው እንደዚህ አይነት የሚያጋሩበት ነገር አለ እና የተለያየ አይነት ምልክት ነው የሚያሳዩት ማለት ነው።
ምናልባት እዚህ ጋር ዶክተር እንድትጨምርልኝ የምፈልገው እንግዲህ ቀደም ሲል ዘሪሁን ሲያነሳ ምልክቶቹን አብዛኞቹ የሌላ ህመም አይነት ስሜቶችም ናቸው። ለምሳሌ ማቃዠት ወባ ያቃዣል ይባላል። መርሳት የአልዛይመር ችግር ያለባቸው ሰዎች፣ ሌሎችም እነዚህ ሆድ መድረቅ ምናምን፣ ቶሎ ቶሎ የሽንት ስሜት መሰማት ከሌላ ህመም ጋር ይመሳሰላሉ እና ሰዎች ይሄ በትክክል የፓርኪንሰን ህመም ነው ብለው እንዴት ሊያውቁት ይችላሉ?
ያው አቶ ዘሪሁን እንደጠቀሰው ፓርኪንሰንስ መጀመሪያም ፓርኪንሰንስ የተባለው ግለሰብ ህመሙን ሲገልጸው ትኩረቱ በአይን የሚታየውን የህመሙን ሁኔታ ነው እንጂ የሰዎቹን የውስጥ ህመም ሁኔታ መግለጽ ወይም observe ማድረግ አይቻልም። ይሄ observational study እንደምትይው አይነት ከውጭ ሆነሽ እከሌ እንደዚህ ይመስላል፣ እንደዚህ አይነት የሚያደርጋቸው ሰዎች አሉ ብሎ ሳይጠይቃቸው ሳያወራቸው ዝም ብሎ ያየውን ነገር ብቻ የታዘበውን ነገር ነው የዘገበው ማለት ነው። ስለዚህ አሁን የፓርኪንሰን ህመም motor manifestation እና non motor manifestation ይባላል። Motor manifestation ምናልባት ለማህበረሰቡ ወይም ለሌሎች ሰዎች በቀላሉ ሊያዩት ሊደርሱበት የሚችሉት አይነት የህመሙ ስሜት ማለት ነው። ለምሳሌ እንደተጠቀሰው የእጅ መንቀጥቀጥ ብዙ ጊዜ እኛ ሀገር የሚታወቀው ይሄ የእጅ መንቀጥቀጥ የሚለው ነው። የእጅ መንቀጥቀጥ በተለያዩ ምክንያቶች ሊሆን ይችላል። በተለይ ደግሞ ሁለቱም እጆች በአንድ ጊዜ መንቀጥቀጥ ከጀመሩ ምናልባት ሌላ ምክንያት ሊኖረው ይችላል። የፓርኪንሰን ህመም የእጅ መንቀጥቀጥ ከሌሎች የእጅ መንቀጥቀጦች ወይም የአካል መንቀጥቀጥ የሚለየው በአንድ በኩል የሚጀምር መሆኑ ነው። ስለዚህ ወይ በግራ ሊሆን ይችላል ወይ በቀኝ ሊሆን ይችላል። በአንድ ጎን ነው የሚጀምረው መንቀጥቀጡ። ህመሙ እየገፋ ሲሄድ የሌላኛውንም ጎን ያካትታል ማለት ነው። አንዳንዶቹ ህሙማን እንደተገለጸው ይሄ መንቀጥቀጡ ጎላ ብሎ ላይታይባቸው ይችላል እና በሕክምናው በሶስት አይነት ነው የሚመደቡት ማለት ነው። ይሄ tremor dominant የሚባለው የእጅ መንቀጥቀጡ በዛ በርከት ብሎ የሚታይባቸው አይነት ህመም ማለት ነው። Postural instability and gait disorder የሚባለው አይነት ደግሞ ተክለሰውነታቸው ብዙ ጊዜ ሽማግሌ አርቲስቶች ሲስሉ ምናምን ነገር ወይ እድሜ ባለጸጎችን portray ሲያደርጓቸው ካየሽ ምርኩዝ ይዘው ትንሽ ጎንበስ እጥፍ ነገር ብለው ነው እንጂ ቀጥ ያለ ተክለ ሰውነት ኖሯቸው ቀልጣፋ አይነት ነገር ሆኖ አይዘግቧቸውም ወይንም ደግሞ portray አያደርጓቸውም። ያ ምናልባት እንግዲህ የእድሜ ባለጸጋነት እድሜ ገፋ ሲባል እንደዚህ አይነት ነገሮች normally የሚታዩ የሚከሰቱ ናቸው የሚል እሳቤ አለው ማለት ነው አርቲስቱ። ነገር ግን ፓርኪንሰን ህመም ተክለሰውነትን ወደ ማጎንበስ፣ ምርኩዝ ይዘሽ እንድትሄጅ፣ ምክንያቱም የመውደቅ ምናምን ዝንባሌዎች ሊኖሩ ወይ ደግሞ ወድቃለሁ የሚል ስጋቱ ከፍተኛ ሊሆን ስለሚችል ያንን ለማስቀረት ምርኩዝ ሊይዙ ይችላሉ። ነገር ግን ዋነኛው የፓርኪንሰን ህመም መገለጫ ነው ተብሎ የሚታሰበው እነዚህ ሁለቱ አይደሉም። የፍጥነት መቀነስ ነው።
ማዝገም።
ማዝገም፣ ነገሮችን የሚያደርጉበት ፍጥነት መቀነስ ነው። ለምሳሌ ጧት ፊትሽን ታጥበሽ ልብስሽን ለብሰሽ ምናምን ቶሎ ወደ ትራንስፖርት ከቤት ወጥተሽ ለመሄድ 5 ደቂቃ ምናምን ላይፈጅብሽ ይችላል። አንድ የፓርኪንሰን ታማሚ ግን ልብሱን ለመልበስ ያለማጋነን 30 ደቂቃ ወይንም ከዛ በላይ ሊፈጅበት ይችላል። ሽንት ቤት ደርሶ መምጣት አሁን እኛ በጣም ቀላል አድርገን ዝም ብለን ትዝ የማይሉን for granted የምንወስደው ወይም ይሄ ነገር እንደው እንደ ጸጋ የማንቆጥራቸው አይነት ነገሮች አሉ አይደለም። እንደዛ አይነት ነገሮች ለነሱ በጣም ጊዜ የሚፈጁ አታካችና አድካሚ። ባለታሪክ ቅድም ሲናገሩ እንደሰማሽው ህመሙ ድካም አለው አሉ። ድካም አለው በማለታቸው አንድን ነገር ለመከወን የሚፈጅባቸው ጊዜ በጣም ረጅም ነው። ከሆነ ቦታ ተነስተው የሆነ ቦታ፣ በተለይ አሁን ለምሳሌ ከዚህ stage ወርዶ ለመሄድ ከዚህ ካለንበት ያኛው stage ጋር ለመድረስ obstacle ወይም እንቅፋት አይነት ነገር ሲኖር ማለት ነው። እንቅፋቱ ጋር ሲደርሱ ወይንም ያ የሚያደናቅፍ ነገር ጋር ሲደርሱ እንደገና ቅልጥፍናቸው ይገታል፣ ይቆማሉ። ያንን እንደገና ለመንቀሳቀስ ሁለት ሶስት ጊዜ ቆሞ ማሰብ ይኖርባቸዋል። ስለዚህ ዋናው የፓርኪንሰን ህመም ምልክት የእንቅስቃሴ ቅልጥፍና ማዝገም ነው። ከዚህ በተጨማሪ የአካል መግረር ወይንም ድርቀት አይነት፣ በተለይ ይሄ መገጣጠሚያ አካባቢ ነው። ስለዚህ አንዳንድ ህሙማን እጄ ደረቀ ምናምን ብለው ለሐኪም አይናገሩም ወይ ለጤና ባለሙያ አይናገሩም። አንዳንድ ጊዜ ህመም ሊሆን ይችላል የሚሰማቸው። ለምሳሌ አንዳንዶቹ ወገቤን ያመኛል፣ ትከሻዬን ያመኛል እንደዛ ብለው የሚመጡም አሉ። ማህበረሰብ ከውጭ ያለ ሰው ደግሞ አባገሌ ቶሎ በአንድ ጊዜ ወደቁ፣ አረጁ የሚል አይነት ስሜት ይኖራቸዋል። ምክንያቱም እንቅስቃሴያቸው በጣም ቀስ ያለ ነው። ተክለሰውነታቸው ይቀየራል። ቀጥ ብሎ የነበሩት ሰው ጎንበስ የማለት አይነት ነገር ሊኖር ይችላል። ማንቀጥቀጡም ባይኖር ማለት ነው። እና ማንቀጥቀጡ ምናልባት 10% የሚሆኑት የፓርኪንሰን ህሙማን ላይኖራቸው ይችላል።
በጣም ቆንጆ ቆይታ እያደረግን ያለ ነው። እንቀጥላለን። ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ላይ ነው ያላችሁት። ዛሬ ስለ ፓርኪንሰን ህመም አንስተን እየተወያየን ያለ ነው። ስለዚህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ወደዚህ ብትሉ እኛ እዚሁ ምላሽ እንድታገኙ እናደርጋለን። አሁን አጠር ያለ ጽሁፋዊ መረጃ አዘጋጅተናል። እሱን ተከታትላችሁ ተመልሰን እንገናኛለን። አብሯችሁ ነው።
ቀጥለናል። የተወደዳችሁ ተመልካቾቻችን፣ ዛሬ በቀጥታ ስርጭት ስለ ፓርኪንሰን ህመም እያወራን ያለ ነው። እዚህ ስቱዲዮ ደግሞ ሁለት እንግዶች አሉኝ፣ ዶክተር ሰኢድና ዘሪሁን። ሁለቱም እንግዲህ በጣም የሚጠቅማችሁ መረጃ እያነሱ ነው። ስለዚህ እንድትከታተሉን ደግመን እንጠይቃለን። ዘሪሁን፣ ወደ አንተ ልምጣና የፓርኪንሰን በሽታ ጉዳቱ እስከምን ድረስ ነው? በህመሙ ምክንያት የሚመጣውን ጉዳት ብንተወው እንኳን ስነ ልቦናዊ ጉዳቱ አብረሃቸው ስላለ እንደው እንዴት ያለ ነው? ምን ያህል ነው መጠኑ?
የፓርኪንሰን ህመም እንግዲህ በጣም ዘርፈ ብዙ ጉዳት ነው ያለው። በተለይ ይሄ ከህመሙ ጋር ተያይዞ የሚመጣው በራሱ አሁን የመጨረሻ አሁን እኛ ካሉን 1200 በላይ ህሙማኖች ውስጥ 80ዎቹ አልጋ ላይ የዋሉ፣ ዳይፐር የሚጠቀሙና በሰው በአስታማሚ እጅ ላይ ያሉ ናቸው እና የመጨረሻ እዛ ላይ ነው የሚያደርሳቸው አብዛኞቹ ህሙማኖች ማለት ነው። ከዛ ውጭ ግን ማህበራዊ ጫናውን ለማንሳት ያህል የመጀመሪያው ደረጃ ከፍተኛ የሆነ መገለል አለባቸው። ማህበራዊ ተሳትፏቸው በጣም ይቀንሳል። እድሜያቸውን ከፍ ያለ ስለሆነ ከዚህ ማህበራዊ እንቅስቃሴዎች ሲገደቡ ቤት ነው የሚውሉት። ቤት በዋሉ ሰዓት ደግሞ ይሄ እንቅስቃሴው ከሰዎች ጋር engage ማድረጉ ምናምን ስለሚቀንስ የበሽታው progress በጣም እየጨመረ ነው የሚሄደው፣ ምክንያቱም እንቅስቃሴም ስለማያደርጉ ማለት ነው። ከዛ ባሻገር ግን ኢኮኖሚያዊ ጫናው ደግሞ በጣም ከፍተኛ ነው። ለምሳሌ ቅድም የቀረቡ ባለ ታሪኮች እንኳን ሲጠቅሱ እንደነበረው ስራ መስራት አይችሉም። አሁን የፓርኪንሰን ህመም የከፋ የሚያደርገው አንድ ቤት ውስጥ ሁለት ሰው ነው ስራ የሚያቆመው። ታማሚው ስራ ያቆማል። ተጨማሪ ደግሞ ታማሚውን የሚንከባከቡ አስታማሚዎች ስራ የሚያቆሙበት ሁኔታ አለ ማለት ነው። እና በዚህ የኢኮኖሚ ጫና ውስጥ ሆነው የመድኃኒት ወጪ ሲጨመርበት፣ የተለያየ አይነት የቤት ወጪዎች አሉ፣ የምግብ የተለያዩ ነገሮች አሉ፣ የሕክምና ወጪዎች ሲጨመሩበት በጣም በከፍተኛ ጫና ውስጥ ነው የሚገቡት። እና እንደው ለመጥቀስ ያህል የተወሰኑ የህሙማን ተሞክሮችን ያጋጠመኝን አንድ ሴት የፓርኪንሰን ታማሚ አባላችን ገበያ ነበር፣ በገበያ ንግድ ስራ ነበር የሚተዳደሩት እና እሳቸው ምንድን ነው የሚያደርጉት? የገበያው ምልክት ሆነው ነበር። ለምሳሌ የምትንቀጠቀጠዋ ሴትዮ ጋር እቃ ሲፈለግ የሆነ ቦታ በቃ የምትንቀጠቀጠዋ ሴትዮ ያለችበት አለ አይደል፣ እዛ ጋር አስቀምጡልን የማለት ማለት ነው። እና ሰዎቹ የቦታ ምልክት እስከመሆንና ሴትዮዋ በኋላ ተሳቀው ስራ እስከማቆም ደርሰዋል። እና በተጨማሪ እንደገና ሱቅ ውስጥ የሚነግዱ ታማሚዎች ነበሩ። ለምሳሌ እንጀራ፣ ደረቅ እንጀራ የምትሸጥ የፓርኪንሰን ታማሚ ሰዎቹ ልክ ስትንቀጠቀጥ እንጀራውን ለማንሳት እንጀራውን የመግዛት ፈቃደኛ አይሆኑላትም። ስኳር፣ ዘይት፣ ማንኛውንም ነገሮች የሚፈሱ ነገሮችን ስትለካ እጇ እየተንቀጠቀጠ ይበተናል እቃው ማለት እና በዛ ምክንያት እንደውም ትላንትና የሚገርመው ቢሮ መጥታ ሱቋን ማለት ገዢም አጥታ ሱቋን ዘግታ በጣም በከፍተኛ ሀዘን ውስጥ ያለችበት ሁኔታ ትላንትና እያጋራችን ነበር እንደ አጋጣሚና የኢኮኖሚ ጫናው በጣም ከፍተኛ ነው። ማህበራዊ ጫናው በጣም ከፍተኛ ነው። አካላዊ ጫናው በጣም ከፍተኛ ነው እና ከዛ ባሻገር ደግሞ አሁን ህሙማኑ አስታማሚዎቹ ላይ ያለው ጫና ደግሞ በጣም ትኩረት ያልተሰጠው በጣም ከፍተኛ ጫና ውስጥ ነው ያሉት። ለምሳሌ አንደኛ እንዳልኩት የኢኮኖሚው ጫና እነሱ ላይ ነው የሚያርፈው። ሁለተኛ ነገር ደግሞ እነዚህ የህሙማኖች ላይ የሚደርሰውን የስነ ልቦና እና ቤት ውስጥ ተገለው ስለተቀመጡ ይሄ የእነሱን ብሶት አንዳንዶቹ የሚገርምሽ ነገር በቃ ይመቱናል ይላሉ። አስታማሚዎቹ ወደዚህ ያድርጉ እንደዚህ ሁኑ ሲባሉ ማገላበጡ ምናምን እንዳለ ሆኖ እንደገና ይሄ ዱላ ጭምር ይደርስባቸዋል። በተጨማሪ ደግሞ ልክ እገዛ ሲያደርጉላቸው ቤት ውስጥ okay ስለማልችል ነው እንዴ የምታግዥኝ፣ ልታግዘኝ የመጣው ስለማልችል ነው፣ okay እንደዚህ ስለሆንኩ ነው የሚል አይነት እርስ በርስም የሚፈጠር በአስታማሚና በታማሚ መካከል የሚፈጠረውም ጫና በጣም ከፍተኛ ነው ማለት ነው። እና ሌላው ደግሞ just ከሕክምና ጋር ተያይዞ የሚደርስባቸው አሁን እንደ ልብ ሕክምናውን ማግኘት አይችሉም ከኢኮኖሚ ጫና በመነሳት። ከዛ ባሻገር ደግሞ ያሉን የኒውሮሎጂስቶች ቁጥር በጣም ውስን ነው።
ወደ ሕክምናው እመጣለሁ። ምናልባት ዶክተር ለዚህ በጣም ቅርብ ስለሆነ እንደው የፓርኪንሰን ህመም ይታከማሉ ወይ? ምን አይነት የህክምና አማራጮች አሉት የሚሉትን አጠር እያደረግን እናንሳ።
እሺ፣ የፓርኪንሰን ህመም ያው ቅድም ለማንሳት እንደሞከርኩት motor manifestation እና non motor manifestation፣ የሚታይና የማይታይ ብለን ብንከፍለው ቆንጆ ይሆናል። እና ይሄ motor manifestation የሚባለው መጀመሪያ መግቢያችን ላይ እንደገለጽነው ዶፓሚን የሚባል በነርቭ ሴሎች የሚመነጭ ንጥረ ነገር ማነስ ምክንያት ነው የሚከሰተው በዋናነት። ሌሎችም ቢኖሩም በዋናነት በሱ ምክንያት ስለሆነ ይሄንን ሊተካ የሚችል እንክብል መድኃኒት አለ። በዓለም አቀፍ ደረጃ በጣም የታወቀው ይሄ levodopa carbidopa የሚባለው መድኃኒት ማለት ነው። ስለዚህ ሰውነት ውስጥ የማይመነጨውን ቅመም ወይ ንጥረ ነገር በእንክብል መልክ እንዲተካ አድርጎ ያ ከአንጀት ወደ ደም ስር፣ ከደም ስር ደግሞ ወደ አእምሮ ክፍል ሂዶ ስራውን እንዲሰራ ማገዝ ነው። ከዚህ በተጨማሪ ሌሎች መድኃኒቶችም አሉ። የዚህ የ levodopa ን እድሜ የሚያራዝሙ መድኃኒቶች አሉ። ወይ ደግሞ levodopa ን መስሎ የ levodopa ን ተግባር የሚከውኑ መድኃኒቶች አሉ። እነዚህ dopamine agonist የምንላቸው አይነቶች ናቸው። ስለዚህ የተለያዩ መድኃኒቶች አሉ። ነገር ግን ይሄ non motor manifestation የሚባለው በብዛት የጤና ባለሙያዎችም በሚያዩት ነገር ላይ ብዙ ትኩረት ስለሚያደርጉ ድባቴ አለው ወይ፣ የመጨነቅ ሁኔታ አለው ወይ፣ ስቃይ ህመም አላቸው ወይ የሚለውን ነገር አይፈትሹም፣ አያዩም። ወይ ደግሞ የእንቅልፍ ስርዓት መዛባት ሊሆን ይችላል። ቅድም አቶ ዘሪሁን ሲያነሳው እንደነበረው የምራቅ መዝረብረብ፣ የሆድ ድርቀት፣ ሽንት ቤት ቶሎ ቶሎ የመመላለስ ለውሃ ሽንት ማለት ነው። እንደዛ እንደዛ አይነት ነገሮች ይኖራሉ እና እነዚህ ሁሉ ምልክቶች ሊታከሙ የሚችሉ ናቸው። በተለይ ድባቴን የመሰለ ነገር መሳት የለበትም። ምክንያቱም አንዳንድ ጊዜ ህመምተኛውን ህይወት የሚያጠፋው ድባቴው ሊሆን ይችላል። ከህመሙ ከፓርኪንሰንስ ህመም በላይ ድባቴው ካልታከመ እነዚህ ሰዎች ህይወታቸውን ሊያጡ ይችላሉና ድባቴውን ማከም ይኖርብናል።
በጣም ቆንጆ። ሰዓታችንም እየተጠናቀቀ ስለሆነ እንደው አጠር አድርገን ለመመለስ ያክል የአካል ብቃት እንቅስቃሴ ከሕክምና አማራጭ ውስጥ በጣም የማይተካ ሚና አለው የሚል ነገር አንብቤ ያለውኝ እና የእናንተ ማዕከልም ይሄን ይሰጣል። ስለሱ ጥቂት እንበል።
እንግዲህ ከምንሰጣቸው አገልግሎቶች ውስጥ ዋነኛ ብለን ከምንዘረዝራቸው ውስጥ አንዱ የፊዚዮቴራፒ ወይም ደግሞ ይሄ የአካል ብቃት እንቅስቃሴ የሚሰሩበት ነው። እዛው ማዕከል ውስጥ አለ። በየተራ ቁጥራቸው በጣም ከፍተኛ ነው ህሙማኖቹ፣ ግን የእኛ አቅም ውስን ስለሆነ እየመጡ በበጎ ፈቃደኛ አሰልጣኞች አሉ ያን የሚያሰሯቸው። እዛ እየመጡ ያንን የፊዚዮቴራፒ አገልግሎት ያገኛሉ። በሚሰሩትና በማይሰሩት፣ ተከታታይ በሚሰሩትና አልፎ አልፎ በሚሰሩት patient ኦች መካከል ላይ ግልጽ የሆነ ልዩነት እናያለን። ለምሳሌ በደንብ ተከታትለው የሚሰሩት ሰዎች ትንሽ እንቅስቃሴያቸው ከነዛኞቹ የተሻለ፣ የበሽታው progress ከነዛ ጋር ሲነጻጸር የተሻለ ሆኖ እናገኘዋለን እና በስፋትም እኛም እሱን አገልግሎት ነው የምናቀርበው። የሚሰሩትም በደንብ ያንን ነገር ልዩነት እናስተውልባቸዋለን።
ምናልባት ዶክተር እንደው ጠቆም አድርገናቸው ብናልፍ ብዬ ነው ለተመልካቾቻችን፣ የፓርኪንሰንን ህመም ሊያግዝ የሚችሉ አመጋገቦች አሉ ወይ? ብንጠቁማቸው መልካም ነው። ምን አይነት ምግቦች ይመከራሉ?
በጣም ጥሩ። ማለት ይህንን ተመገቡ ተብሎ strictly ወይንም ደግሞ ይህንን መመገብ አለባቸው፣ ይህን መተው አለባቸው የሚባል እንትን የለውም። ያንን መገንዘብ ያስፈልጋል። ምክንያቱም ይሄ ምርጫ ላይ አንዳንድ ጊዜ ደግሞ ይህንን ለማግኘት ብለው የሚያወጡት ወጪ እንዲኖር ሊያስገድዳቸው ስለሚችል ማለት ነው። ነገር ግን እንደ አጠቃላይ ምንድን ነው ጤነኛ አመጋገብ የሚባለው ብዙ ጊዜ ጨው መብዛት የለበትም። ሁለተኛ እነዚህ ቅባት ነገሮችን መቀነስ ጥሩ ነው። ሶስተኛ አትክልትና ፍራፍሬ መመገብ ቆንጆ ነው። ምናልባት ያው ቅድም እንደተባለው exercise ማድረግ፣ ሌሎች ጎጂ የሆኑ ልማዶች ለምሳሌ ትንባሆ ማጨስ፣ መጠጥ መጠጣት፣ እንቅስቃሴ አለማድረግ፣ እነዚህ ከአመጋገብና የዕለት ተዕለት የህይወት ልማዶቻችንን እንትን የሚያደርጉ ናቸው። ማንበብ፣ እንደዚህ የቴሌቪዥን ፕሮግራሞችን መከታተል፣ ከሰዎች ጋር መስተጋብር መፍጠር፣ ወደ መስጂድ ሊሆን ይችላል፣ ወደ ቤተ ክርስቲያን ሊሆን ይችላል፣ አንዳንድ ጓደኞች ጋር ሂዶ መገናኘት ሊሆን ይችላል። እንደዚህ አይነት ማህበራዊ መስተጋብሮች የአእምሯቸውን ቅልጥፍና እንዳይቀንስ ያግዛቸዋል እና አእምሯቸው ንቁ ሆኖ የማሰብ ችሎታቸውም ፈጣን ሆኖ እንዲቀጥል ሊያግዛቸው ይችላል። ስለዚህ እነዚህም ማድረግ ነው ያለባቸው። በተለየ ግን እንደ ስኳር ህመም ይህም ብሉ ይህን ጠጡ የሚባል ክልከላ የለውም።
ምናልባት ለታማሚዎቹ ይህንን ካልን ዘንዳ ደግሞ አስታማሚ በጣም ይፈልጋል ብለናል። ህመሙ በራሱ እንግዲህ ረጅም ዘመን አብሮን የሚቆይ ነው፣ የሚሻገር ነው እያልን ነው። ስለዚህ አስታማሚዎች ደግሞ ምን ማድረግ አለባቸው? ምናልባት እናንተ ጋር የመጡት የሚታወቁ ይሆናሉ፣ በየቤቱ የተቀመጡ ይኖራሉ እና ይህን ግንዛቤ የሌላቸው አስታማሚዎች እንዴት ይረዷቸው? ምን አይነት እንክብካቤ ያድርጉላቸው?
አስታማሚዎቹ እንግዲህ በመጀመሪያ ደረጃ ያው ለህሙማኖቹ ፍቅር ነው መስጠት የሚችሉት። ከዛ ባሻገር ደግሞ እነዚህን ህሙማኖች ወደ ተለያየ አይነት ማህበራዊ ጉዳዮች ላይ በድፍረት እንዲወጡ ማበረታታት፣ ሲበሳጩ በደንብ understand ለመረዳት መሞከር፣ ከዛ ውጭ ደግሞ መተጋገዝ። አሁን ረጅም ጊዜ ስለሚወስድ ሂደቱ በዛ ጊዜ ውስጥ በሙሉ አንድ አስታማሚ ብቻውን ሲሆን የመሰልቸት ነገር ይኖራል እና ቤተሰቦች ቢቀያየሩ፣ አንደኛው ለምሳሌ አንድ ሳምንት ከቆየ ከታማሚው ጋር ሌላ ሰው ካለ ደግሞ እንደዚህ አይነት የመተካካት ነገር ቢኖር፣ ከዛ ባሻገር ደግሞ ህሙማን አስታማሚዎቹ በደንብ ራሳቸውም ጊዜ ቢሰጡ፣ ምክንያቱም እነሱ በራሱ ከዚህ ከአስታማሚነት ድባቴ ውስጥ መውጣት መቻል አለባቸው። እንደዛ ሲሆን ነው ለእነሱም የተለየ እንክብካቤ ማድረግ የሚችሉት ማለት ነው እና እነሱም ማህበራዊ ህይወት ላይ ቢሳተፉ፣ ከዛ ውጭ ደግሞ እዛው እያስታመሙ ስራ የሚሰሩባቸውን አማራጮች ቢፈልጉ፣ እንደኛ አይነት ማህበራቶች ደግሞ ስላሉ ወደዛም ለአስታማሚዎችም የኛ አንድ ፓኬጅ አለን እና አስታማሚዎች መጥተው ስልጠና ወስደው እንዴት ማስታመም እንዳለባቸው፣ ከዛ ባሻገር እያስታመሙ እንዴት ገቢ ማግኘት መቻል አለባቸው የሚለውንም አይነት ነገሮች አገልግሎት ስለምንሰጥ ወደዚህ ቢመጡ፣ ማህበራዊ ነገሮች ላይ በደንብ ቢሳተፉ፣ እዛው አካባቢ አልጋ ላይ ብቻ ወይ ቤት ውስጥ ብቻ ይዞ ከመቀመጥ ታማሚውን አካባቢ ላይ ዞር ዞር ማለት፣ ጎረቤት ጋር መሄድ፣ ዘመድ መጠየቅ የመሳሰሉ ነገሮችን ቢያደርጉ ነገ የዚህ የማስታመም ሂደቱ በተወሰነ መልኩ ጫናው ይቀንሳል።
በጣም ቆንጆ ቆይታ ነበረን። እንግዲህ ተመልካቾቻችን የሚጠቅማቸውን መረጃ ከዚህ ይወስዳሉ ብለን ተስፋ እናደርጋለን። ዶክተር ሰኢድ አሊና አቶ ዘሪሁን ኃይሉ ስለሰጣችሁኝ በጣም በቂ ማብራሪያ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።
ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችንን ነበር ስትከታተሉ የቆያችሁት። ዛሬ ስለ ፓርኪንሰን ህመም እንግዲህ እያነሳን ቆይታ አድርገናል። እንግዲህ መረጃ ማወቅ ከጉዳት ይታደጋል እያልን ነው። ስለዚህ ቅድመ ጥንቃቄ ለማድረግ ደግሞ ችግሮች ከተከሰቱ ደግሞ እንዴት ከዛ ችግር መውጣት፣ ከችግሩ ጋር በደንብ መላመድና አምኖ መቀበል እንዴት እንችላለን የሚለው ጉዳይ ላይ ነው ቆይታ ያደረግነው። ሳምንት በሌላ የጤና ፕሮግራም እንመጣለን። እስከ ሳምንት ግን ደህና ሁኑልን።